ሰላም ጤና ይስጥልን ውድ የሸገር ጆርናል ተከታታዮች፣ ዛሬ ነሐሴ 23 2017 ዓ.ም በዛሬው የመረጃ ሰዓታችን በኦነግ ሸኔና በፋኖ መሃል አዲስ ተደረገ ስለተባለው ስምምነት፣ የመንግስት ዩኒቨርሲቲዎች ወደ አዳሪ ትምህርት ቤት ሊቀየሩ ነው ስለመባሉ፣ አቡነ ገሪማ በጌዲዮ ዞን ስላደረጉት ያልተጠበቀ ጉብኝት፣ የህዳሴ ግድቡ ጳጉሜ 4 ይመረቃል ስለመባሉ፣ እነዚህንና ሌሎች ዝርዝር መረጃዎችን ታደምጣላችሁ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ኦነግ ሸኔ እና የፋኖ ታጣቂ ቡድኖች መደበኛ ባልሆነ መንገድ የተኩስ አቁም ስምምነት ማድረጋቸውን የሚገልጹ ሪፖርቶች እየተናፈሱ ቢሆኑም የሁለቱም ወገኖች መሪዎች ይህንኑ ዜና አጣጥለውታል። ይህ ማስተባበያ የቀረበው በዋነኝነት በኦሮሚያና በአማራ ክልሎች መካከል ውጥረት እየጨመረና በንጹሃን ላይ የሚደርሰው ጥቃት እየበዛ ባለበት ወቅት ነው። የአፍሪካ ኢንተለጀንስ የተሰኘ የዜና ምንጭ በቅርቡ ባወጣው ዘገባ ላይ ኦነግ ሸኔና የፋኖ ቡድኖች በአሜሪካ ከተደረጉ ውይይቶች በኋላ እርስ በርስ መተኳኮስ ማቆማቸውን ገልጾ ነበር። ይሁን እንጂ የኦነግ ሸኔ ከፍተኛ አዛዥ ጃል መሮ ልዩ አማካሪ አቶ ጅሬኛ ጉደታ ለሸገር ጆርናል በሰጡት ቃለ ምልልስ ላይ ይህንን ዘገባ በመቃወም ሐሰት ነው ብለውታል። በድንበር ተገናኝተው ተነጋገሩ የሚሉ ዘገባዎች ሐሰት ናቸው ሲሉ አቶ ጅሬኛ ጉደታ በግልጽ አስቀምጠዋል። አክለውም የነጻነት ታጋዮች ቢሰባሰቡ ቢወያዩ ምንም ችግር የለውም፣ ነገር ግን እስካሁን አንድም አካል ተሰብስቦ አልተወያየምም ብለዋል። ይህ ማስተባበያ የተኩስ አቁም ስምምነቱ ተደርጓል የሚለውን ወሬ ውድቅ ሲያደርግ፣ የወደፊት ስምምነቶች ሊኖሩ እንደሚችሉ ግን ፍንጭ የሚሰጥ ሆኗል። የኢትዮጵያ መንግስት ሁለቱ ቡድኖችን በተደጋጋሚ ሲወቅስ ቆይቷል። መንግስት በፋኖ እና በኦነግ ሸኔ መካከል በመሬት ላይ ከመፋለም ይልቅ በንጹሃን ላይ ጉዳት ለማድረስ ስምምነት እንዳለ ሲከስ፣ ኦነግ ሸኔ በበኩሉ መንግስትን በኦሮሚያ ክልል በተለይም በምዕራብ ወለጋ ዞን ፋኖን በመደገፍ ግጭት እያባባሰ እንደሆነ ይናገራል። የኦነግ ሸኔ ተወካይ አቶ ጅሬኛ ጉደታ በሰጡት ቃለ ምልልስ ላይ የቡድናቸው አቋም ሲያጠናክሩ መንግስት የሁለቱን ትላልቅ ህዝቦች የኦሮሞና የአማራን ግንኙነት እንዲበላሽና ግጭት እንዲፈጠር እየሰራ ነው ብለዋል። የመንግስት የመጀመሪያ ዓላማ በኦሮሚያ ህዝብ መካከል ፍርሃትን በመንዛት እና ተቃዋሚ ፓርቲዎች ከህዝብ ድጋፍ እንዳያገኙ ማድረግ ነው ያሉት አቶ ጅሬኛ፣ ሁለተኛው ዓላማ ደግሞ በሁለቱ ታላላቅ ህዝቦች መካከል ግጭት እንዲፈጠር ማድረግ ነው ሲሉ አስረድተዋል። በመግለጫው ላይ ኦነግ ሸኔ በወለጋ በንጹሃን ላይ በደረሰው ጥቃት መንግስትን ተጠያቂ መሆን አለበትም ብለዋል። የምስራቅ ወለጋ ዞን ኪረሙ ወረዳ ነዋሪዎች ለሸገር ጆርናል እንደገለጹት የፋኖ ታጣቂዎች በርካታ መንደሮችን ከተቆጣጠሩ በኋላ የመንግስት መዋቅሮችን እያፈረሱ መሆናቸውንም አስረድተዋል። ነዋሪዎቹ በተጨማሪም ታጣቂዎቹ በእነዚህ መንደሮች ውስጥ የራሳቸውን አስተዳደራዊ መዋቅር እየገነቡ እንደሆነም ተናግረዋል። ይህ ሁኔታ በግጭት በተጎዱ አካባቢዎች ላይ ያለውን የመንግስት ቁጥጥር ምን ያህል ደካማ እንደሆነ የሚያሳይ ሲሆን፣ የሲቪል አስተዳደሩ መዳከም የሰብአዊ ቀውሱን ሊያባብስ የሚችል ሲሆን ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር እንዲጨምርም ያደርጋል ተብሏል። የሲያትል ስምምነት በሚል ስያሜ የሚታወቀውና በኦሮሞ ምሁራንና ፖለቲከኞች መካከል የተደረገው ስምምነት በፖለቲካው መድረክ ላይ አዲስ የውይይት መነሻ ሆኗል። በዚህ ስምምነት ፎቶ ላይ የኦነግ ሸኔ ተወካይ አቶ ጅሬኛ ጉደታ ከኦሮሞ ፖለቲከኞች እንደ ጀዋር መሐመድ እና አቶ በቀለ ገርባ ጋር በመታየታቸው የብዙዎችን ትኩረት ስቧል። ይህ ስምምነት በፖለቲካው ሜዳ ውስጥ የተለያዩ ወገኖች መቀራረባቸውን የሚያሳይ ሲሆን፣ ከዚህ ስምምነት በኋላ አቶ ጀዋር መሐመድ ከበርካታ የአማራ ፖለቲከኞች ጋር እንደ አቶ ልደቱ አያሌው ባሉ ወገኖች መካከል ውይይት እንደተካሄደ አስታውቀዋል። በአሜሪካ ውስጥ በኦሮሞ እና በአማራ ፖለቲከኞች መካከል በማህበራዊ ሚዲያ እየተሰራጨ ባለው በዚህ ስምምነት እስካሁን ዝርዝር መረጃ ባይገለጽም የሁለቱ ትላልቅ ህዝቦች ተወካዮች አንድ ላይ ማሰባሰብ መቻሉ ትልቅ ተስፋን ፈጥሯል። ይህ ስምምነት የሁለቱ ቡድኖች ግጭት በአመፁ ላይ ሊያስከትል የሚችለውን ሰፊ ተጽዕኖ ለመቀነስ የሚያስችል እርምጃ ሊሆን ይችላል ተብሏል። በአንድ በኩል የኦነግ ሸኔና የፋኖ ቡድኖች በጦርነት ላይ መሆናቸውን በግልጽ ሲናገሩ፣ በሌላ በኩል ደግሞ የፖለቲካ ተወካዮች ከጀርባ ሆነው ለሰላም የሚወያዩበት ሁኔታ መሆኑ ግራ የሚያጋባ ሆኗል። ይህ አሻሚ ሁኔታ በተለያዩ ቡድኖች ውስጥ የተለያዩ አጀንዳዎች እንዳሉ ወይም የፖለቲካ ምህዳሩ በሽግግር ላይ መሆኑን የሚያመለክት ሊሆን ይችላል። ይህ ውስብስብ ግንኙነት ለወደፊት የኢትዮጵያ ፖለቲካ ምህዳር ላይ ከፍተኛ ተጽዕኖ ሊኖረው ይችላል። ለ14 ዓመታት ሲገነባ የቆየውና የኢትዮጵያ ብሔራዊ ኩራትና ምኞትን የሚያንጸባርቀው ታላቁ የኢትዮጵያ ህዳሴ ግድብ በመጪው ጳጉሜ 4 2017 ዓ.ም በይፋ ይመረቃል ተብሎ ይጠበቃል።
ግዙፉን የውሃ ሀብት በማመንጨት በአፍሪካ ትልቁ የሃይድሮ ኤሌክትሪክ ፕሮጀክት ሆኖ የሚመዘገበው ይህ ግድብ የኢትዮጵያን የልማት ምዕራፍ ወሳኝ ምሳሌ ሊሆን ይችላል። የኃይል እጥረትን ችግርን በመቅረፍ ለጎረቤት አገራት የኃይል አቅርቦትን በማስፋት ክልላዊ ትብብር ማዕከል ይሆናል ተብሎ ይታመናል። ይሁን እንጂ በዚህ ታሪካዊ ክስተት ጋር በተያያዘ የውሃ አጠቃቀምን በሚመለከት የግብጽና የሱዳን ስጋቶች አሁንም ሙሉ በሙሉ አልተቀረፉም። ይህም ታሪካዊ ምረቃ ደስታንና ጥንቃቄ የተሞላበትን ክትትል አጣምሮ የያዘ ድባብን ፈጥሯል። የኢትዮጵያ በኬንያ ምክትል አምባሳደር የሆኑት አቶ ደመቀ አጥናፉ በሰጡት ቃለ ምልልስ ላይ እንዳብራሩት፣ የምረቃ ስነ ስርዓቱ የአፍሪካ መሪዎች፣ ሌሎችም ከፍተኛ የመንግስት ባለስልጣናት በተገኙበት በታላቅ ድምቀት ይካሄዳል ብለዋል። አቶ ደመቀ እንዳሉት የህዳሴ ግድቡ ግንባታ የኢትዮጵያን የኃይል አቅም ከማሳደግ ባለፈ ለጎረቤት ሀገራት የኤሌክትሪክ ኃይል በመሸጥ የፖለቲካና የኢኮኖሚ ትስስር እንዲፈጠር አስተዋጽኦ እያደረገ ነው ብለዋል። በአሁኑ ወቅትም ኢትዮጵያ ለጅቡቲ፣ ለሱዳን፣ ለኬንያና ለታንዛኒያ የኤሌክትሪክ ኃይል እየሸጠች ሲሆን፣ በተለይም ከኬንያ ጋር ባለው የኃይል ንግድ ብቻ ባለፈው ዓመት 86 ሚሊዮን ዶላር ገቢ ማግኘቷ ተገልጾ ነበር። ተጨማሪ 200 ሜጋዋት የኃይል አቅርቦት ለመጀመር ድርድር እየተካሄደ መሆኑንም አስረድተዋል። ይህም ኢትዮጵያ በምስራቅ አፍሪካ የኃይል አቅርቦት ማዕከል የመሆን ፍላጎቷን የሚያመለክት ነው ተብሏል። አምባሳደሩ የግድቡ ምረቃ ለኢትዮጵያ ብቻ ሳይሆን ለአባይ ተፋሰስ ሀገራትና ለመላው አፍሪካ የጋራ ድል ነው ብለውታል። ምንም እንኳን ኢትዮጵያ የግድቡን ምረቃ በታላቅ ደስታ ብትጠብቅም የግብጽ ስጋቶች አሁንም አልተቋረጡም። የግብጽ መንግስት ግድቡ በናይል ወንዝ ላይ የሚደረግ ዓለም አቀፍ ሕግን የጣሰ የአንድ ወገንተኝነት ነው ሲል ለበርካታ የአፍሪካ አገራት መልእክት አስተላልፏል። ፕሬዝዳንት አብዱልፈታህ አልሲሲ በቅርቡ ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር ባደረጉት ውይይት የ105 ሚሊዮን ዜጎቻቸውን ሕይወት የሚጠብቀውን ውሃ እንዲነካ እንደማይፈቅዱ አጽንኦት ሰጥተው ተናግረዋል። የግብጽ ታሪካዊ መብትን የሚደነግገው የ1959ን ስምምነት በመጥቀስ ከአብዛኛው የናይል ወንዝ ውሃ ይገባኛል ጥያቄ ስታቀርብ ቆይታለች። ይህ ስምምነት ኢትዮጵያን ያላካተተ ሲሆን፣ ኢትዮጵያም ውሉን ፍትሐዊና አካታች አለመሆኑን በተደጋጋሚ ስትገልጽ ቆይታለች። በሌላ በኩል ኢትዮጵያ ግድቡን የውሃ አጠቃቀምን በሚመለከት ፍትሐዊና ምክንያታዊ መርሆችን የሚያከብር መሆኑን እንዲሁም በግብጽ የውሃ ደህንነት ላይ አደጋ እንደማይፈጥር ገልጻለች። የአምባሳደር ደመቀ አቋምም ግብጽ ታሪካዊ መብት የምትለው ነገር ጊዜው ያለፈበት ነው የሚል ሲሆን፣ ብቸኛው አማራጭ በጋራ ትብብር መስራት መሆኑንም የሚገልጽ ነው። ምንም እንኳን ከዚህ በፊት የሶስትዮሽ ድርድሮች ሳይሳኩ ቢበተኑም አሁን ላይ ምንም የሚያሰጋ ነገር እንደሌለ ኢትዮጵያ ገልጻለች። አምባሳደር ደመቀ ኢትዮጵያ የኃይል ማመንጨት አቅሟን ከፍ ለማድረግ ሌሎች ፕሮጀክቶችን እየሰራች መሆኗንም ገልጸዋል። ከህዳሴ ግድቡ በመቀጠል በኮይሻ ወንዝ ላይ እየተገነባ ያለው እና 1800 ሜጋዋት ኃይል የሚያመነጭ ግድብ ግንባታ 70% መድረሱን አረጋግጠዋል። ይህም ለወደፊት የኢትዮጵያ የኃይል ኤክስፖርት አቅም እንደሚያሳድግ ያመላክታል። የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ከድህነት ለመላቀቅ የምታደርገው ጥረት ምልክት ቢሆንም፣ የውሃ ሀብት ድርሻን በሚመለከት የናይል ተፋሰስ ሀገራት የሚያከራክር የድሮ የቅኝ ግዛት ስምምነት አሁንም ድረስ ወሳኝ ጉዳይ ሆኖ መቀጠሉ ይታያል። ግድቡ በይፋ ሲመረቅ ኢትዮጵያ ለዓለም አቀፍ ትብብር እና ክልላዊ ልማት ያላትን ቁርጠኝነት የምታሳይበት አዲስ ምዕራፍ ሊሆን ይችላል። ነገር ግን ሁሉም ተፋሰስ ሀገራት በጋራ ተጠቃሚነት ላይ እስኪስማሙ ድረስ የዲፕሎማሲ ጥረትና ውጥረቶች እንደሚያስከትልም ተንታኞች ይናገራሉ። በደቡብ ኢትዮጵያ ጌዲዮ ዞን በተከሰተው ከባድ የመሬት መንሸራተት አደጋ ምክንያት ለደረሰው ሰብአዊ ቀውስ ምላሽ ለመስጠት የጌዲዮ፣ የኮሬና የቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገሪማ የአደጋው ስፍራ በመገኘት ሕዝቡን አጽናንተዋል። የመሬት አደጋው በረጴ ወረዳ ጫርቃ ቀበሌ 9 ሰዎችን ሲገድል፣ በአቅራቢያው በቡሌ ወረዳ አጋምሳ ቀበሌ ደግሞ 17 ሰዎች እንደጠፉ ተገልጿል። ብፁዕ አቡነ ገሪማ ከአደጋው ስፍራ ለሸገር ጆርናል በሰጡት ቃል አደጋው ያስከተለው ስሜታዊና አካላዊ ጉዳት ምን ያህል ጥልቅ እንደሆነ ገልጸዋል። ሰው እንደ እናት እቅፍ የሚያምነውን መሬት ሲከዳው ምንኛ ያሳዝናል። በደጉ ገበሬ ላይ በደረሰው አደጋ አዝኛለሁም በማለት ሀዘናቸውን ገልጸዋል። የሊቀ ጳጳሱ ጉብኝት በቃላት ብቻ የተወሰነ አልነበረም።
ከህዝቡ ጋር በመሆን አስከሬን ፍለጋ ስራ ላይ ተሳትፈዋል። ይህም ድርጊታቸው በአካባቢው ማህበረሰብ ዘንድ ትልቅ አድናቆትና መጽናናትን አግኝቷል። የአካባቢው ነዋሪዎች የብፁዕነታቸውን አካላዊ ተሳትፎ የሃይማኖት መሪ ከህዝቡ ጎን በመቆም የሚያሳይ ታላቅ ምልክት መሆኑንም ተናግረዋል። ብፁዕነታቸው በጉብኝታቸው ወቅት ከሁሉም ነገር ስብዕና ይቀድማል የሚለውን ሀሳብ አጽንኦት ሰጥተዋል። አክለውም የሞቱት ሰዎች እግዚአብሔር በአምሳሉ የፈጠራቸው ክቡራን የሰው ልጆች መሆናቸውን ጠቅሰው፣ ምንም አይነት ቅድመ ሁኔታ ሳይቀመጥላቸው ከሌሎች ባለስልጣናት ጋር በመሆን በአደጋው ስፍራ ተገኝተው ህዝቡን ማጽናናታቸውንና ጸሎት ማድረጋቸውን ገልጸዋል። የዚህ አይነት የሃይማኖት መሪዎች በአደጋ ጊዜ በአካል ተገኝተው የሚያደርጉት ድጋፍ በአደጋ ለተጎዱ ቤተሰቦችና ማህበረሰቦች ስነልቦና መረጋጋት እና የተስፋ ጭላንጭልን እንደሚሰጥ ባለሙያዎች ይናገራሉ። የመሬት መንሸራተት በደረሰበት በረጴ ወረዳ ጫርቃ ቀበሌ ብቻ ሳይሆን፣ በዚሁ ቀን በዞኑ ውስጥ በሚገኘው ቡሌ ወረዳ አጋምሳ ቀበሌ ተመሳሳይ አደጋ መከሰቱን መረጃዎች ይጠቁማሉ። በሁለተኛው አደጋ እስካሁን ድረስ 17 ሰዎች ያልተገኙ ሲሆን፣ ፍለጋና የነፍስ አድን ስራውም ቀጥሏል። የአደጋው ትክክለኛ መንስኤና ሊያስከትል የሚችለው የረጅም ጊዜ ተጽዕኖ ገና በጥናት ላይ ሲሆን፣ ይህ አደጋ በጌዲዮ ዞን የተከሰተው የቅርብ ጊዜ የተፈጥሮ አደጋ ሲሆን፣ ክልሉ ለተመሳሳይ አደጋዎች ተጋላጭ መሆኑን ያመላክታል። ባለስልጣናት እና የሰብአዊ እርዳታ ድርጅቶች ለአደጋ ተጋላጭ የሆኑ አካባቢዎችን ለመለየትና የመከላከያ እርምጃዎችን ለመውሰድ እንዲንቀሳቀሱም ጥሪ ቀርቧል። የመንግስት ዩኒቨርሲቲዎች የሚጠበቅባቸውን የጥራት መስፈርቶች ማሟላት ካልቻሉ ወደ ሰፊ ሁለተኛ ደረጃ አዳሪ ትምህርት ቤቶች ሊለወጡ እንደሚችሉ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ይህ መግለጫ ሚኒስቴሩ በከፍተኛ ትምህርት ተቋማት ላይ እየወሰደ ያለውን ጥብቅ የጥራት ማሻሻያ እርምጃ የሚያመለክት ሲሆን፣ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት ነሐሴ 19 2017 በትምህርት ሚኒስቴርና በትምህርት ስልጠና ባለስልጣን በጋራ በተዘጋጀ የዳግም ምዝገባ አፈጻጸም ላይ በተደረገ የውይይት መድረክ ላይ ነው። ሚኒስቴሩ በንግግራቸውም የመንግስትም ሆነ የግል ከፍተኛ ትምህርት ተቋማት በጥራት ማሻሻያ ሂደት ውስጥ እኩል ተጠያቂ እንደሚሆኑ አጽንኦት ሰጥተዋል። ትምህርት ሚኒስቴሩ እንደገለጹት ላለፉት 4 ዓመታት ከግል ትምህርት ተቋማት ጋር በመተባበር የጥራት እርምጃዎችን ለማሻሻል በስፋት እየተሰራ ሲሆን፣ 3 ዓመት ጊዜ ውስጥ ዳግም ምዝገባ ዙሪያ ለተቋቋሙት መስፈርቶች የግንዛቤ ማስጨበጫ ስራ ሲከናወን መቆየቱንም አስታውቀዋል። መስፈርቶቹን ያላሟሉ የግል ተቋማት በዘርፉ መቀጠል እንደማይችሉ ቀደም ብሎ ግልጽ እንደተደረገላቸውም ተገልጿል። ይህ ጥብቅ ግምገማ አሁን በመንግስት ዩኒቨርሲቲዎች ላይ እንደሚደረግ ተጠቁሟል። ከዚህ ቀደም መስፈርቶቹን ማሟላት ያልቻሉ የግል ከፍተኛ ትምህርት ተቋማት ሲዘጉ እንደነበረ ሁሉ፣ በመንግስት ዩኒቨርሲቲዎች ላይም ተመሳሳይ እርምጃ ሊወሰድ እንደሚችል ሚኒስቴሩ አስጠንቅቀዋል። ይህ ውሳኔ የመጣው በኢትዮጵያ ከፍተኛ ትምህርት ተቋማት ላይ እየተነሱ ያሉ ሰፊ ጥያቄዎችን ተከትሎ ነው። መንግስት የትምህርት ጥራትን ለማሻሻል ቁርጠኛ መሆኑን ለማሳየት ይህንን እርምጃ እየወሰደ ነው ተብሎ ይታመናል። በአንዳንድ የመንግስት ዩኒቨርሲቲዎች ውስጥ የመማር ማስተማር ሂደቱ፣ የላብራቶሪ፣ የቤተ መጻሕፍት አገልግሎት እንዲሁም የመሰረተ ልማት አቅርቦት ላይ ተግዳሮቶች እንደሚስተዋሉ በተደጋጋሚ ሲገለጽ ቆይቷል። ፕሮፌሰር ብርሃኑ ነጋ በግልጽ እንደተናገሩት መስፈርቶቹን የማያሟሉ የመንግስት ዩኒቨርሲቲዎች ወደ ሌላ አገልግሎት ሊለወጡ ይችላሉ። በንግግራቸውም የአዳሪ ትምህርት ቤትን ምሳሌነት ማንሳታቸው በከፍተኛ ትምህርት ተቋማት ላይ የሚደረገውን ጥብቅ ግምገማ ከዚህ በፊት ታይቶ የማይታወቅ ደረጃ ላይ መድረሱን ያሳያል። ይህ ውሳኔ በዩኒቨርሲቲዎቹ አመራሮችና በመምህራን እንዲሁም በተማሪዎች ላይ ከፍተኛ ተጽዕኖ ሊኖረው እንደሚችልም ይገመታል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።